ከ2 ሳምንታት በፊት ለሕዝብ ተወካዮች ምክር ቤት የቀረበውና ሰራተኞች ላይ ያለውን የኑሮ ውድነት ጫና ያላገናዘበ ነው በሚል ተቃውሞ ሲቀርብበት የነበረው የገቢ ግብር ረቂቅ አዋጅ ከደሞዝ የሚቆጠረውን ታክስ በተመለከተ ማስተካከያ ሳይደረግበት ጸደቀ። የሕዝብ ተወካዮች ምክር ቤት ረቂቅ አዋጁን ያጸደቀው በ12 ድምፅ ታቅቦና በአምስት ተቃውሞ አብላጫ ድምፅ እንደሆነም ታውቋል። የሕዝብ ተወካዮች ምክር ቤት ከቅጥር ላይ የሚገኝ ገቢ ግብር የሚከፍሉበትን ደረጃ ላይ አነስተኛ ማሻሻያ ያደረገውን አዋጅ ያጸደቀው ዛሬ ሐምሌ 10 2017 ዓ.ም ባደረገው አስቸኳይ ጉባኤ ነው። በ2008 ዓ.ም የወጣውን የገቢ ግብር አዋጅ ያሻሻለው ይህ ረቂቅ ለውጥ ካደረገባቸው ጉዳዮች አንዱ ከቅጥር የሚሰበሰብ ገቢን የሚመለከት ይገኝበታል። አዲሱ አዋጅ ከግብር ነጻ የሚሆነውን ደሞዝ ከነበረበት 600 ብር ወደ 2000 ብር ከፍ አድርጓል። በሀገሪቱ ከፍተኛ የሆነው 35% ግብር መጣል የሚጀመርበትን የደሞዝ መጠን ደግሞ ከቀድሞ ከነበረበት 10,900 ብር ወደ 14,000 ብር ከፍ አድርጎታል። ይህ ከ9 ዓመት በኋላ የተደረገው ማሻሻያ ከግብር ነጻ በሚሆነውና ከፍተኛ ግብር በሚጣልበት የደሞዝ መጠን ላይ ያደረገውን ለውጥ ዝቅተኛ ነው የሚል ቅሬታም ቀርቦበታል። ይህ ቅሬታ አዋጁ ለምክር ቤቱ ከመቅረቡ በፊት በተደረገው ውይይት ላይም ተነስቶ የነበረ ሲሆን፣ የሕዝብ ተወካዮች ምክር ቤት ሰኞ ሐምሌ 7 ቀን በረቂቁ ላይ ውይይት ባደረገበት ወቅት በተገኙ ተሳታፊዎችም በከፍተኛ መጠን ተንጸባርቆ ነበር። በዚህም ውይይት ላይ ተቃውሟቸውን ካሰሙት ተሳታፊዎች መካከል የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰመኮ ፕሬዝዳንት አቶ ካሳሁን ፎሎ ይጠቀሳሉ። ሰራተኞች በአሁኑ ሰዓት ያለውን የኑሮ ውድነት ጫና መቋቋም አልቻሉም የተናገሩት አቶ ካሳሁን፣ ለፓርላማው የቀረበው ከሰራተኞች የሚቆረጥ የገቢ ግብር ረቂቅ አዋጅ አሁን ያለውን ውስብስብ የዋጋ ንረትና ድህነትን መጠን ያላገናዘበ ነው ሲሉም ተችተዋል። አሁን ከግብር ነጻ የሚሆን የደሞዝ መጠን ላይ የተደረገው ማሻሻያ ከመንግስት ዝቅተኛ የደሞዝ ምጣኔ ጭምር የሚያንስ እንደሆነ የጠቀሱት ፕሬዝዳንቱ፣ ይህ የደሞዝ መጠን 2000 ብር የተደረገበት ምክንያት ትክክልም አሳማኝም እንዳልሆነ ተናግረዋል። የዛሬ 10 ዓመት 600 ብር ማለት የዚያን ጊዜ ዶላር 20 ብር በነበረበት ሰዓት ነው የተቀመጠው። ዛሬ ዶላር ስንት ብር ነው ሲሉም ጠይቀዋል። ፕሬዝዳንቱ ግብር ሲጣል የሚሰበሰበውን ገቢ ብቻ ሳይሆን የሰራተኛውን የመክፈል አቅም መታየት እንዳለበት በመጥቀስ፣ ቁጥርን ሳይሆን የሰውን ሕይወት እዩ፣ የሰውን ኑሮ እዩ፣ ስሌቱ ሰውን ማኖር አለበትም ብለዋል። 14,000 ብር ደሞዝ የሚያገኙ ሰራተኞች ላይ እንዲጣል የቀረበው 35% ግብር በማንሳት እነዚህ ሰራተኞች በሚገዙት ዕቃ ውስጥ የሚከፍሉት 15% የተጨማሪ እሴት ታክስ እና ለጡረታ የሚከፍሉት 7% መቀጮ ሲቆረጥ በአጠቃላይ ከደሞዛቸው ውስጥ 57% ግብር ላይ እንደሚውል አስረድተዋል። 15,000 ብር ደሞዝ የሚያገኝ ሰው አሁን ከደሞዙ ላይ 57% ይቆረጣል። 57% ተቆርጦ በ43% ቤት ክራይ ከፍሎ ልጆችን አስተምሮ ይኖራል ወይ? ሌላውን ትተን ምግብ ብቻ ይበቃል ወይ? ሲሉ በአጽንኦት አንስተዋል። የኢትዮጵያ ሰራተኞች አልቻሉም። ማታ ከስራ ወጥተው ቋሚ ኮሚቴው ፈቃደኛ ከሆነ ሰራተኞች ከስራ ሲወጡ ቁመን አብረን ማየት እንችላለን። አንዳንድ ሰራተኞች ከስራ ወጥተው ፌስታል ይዘው ሆቴል አካባቢ ይለምናሉ ሲሉም ተደምጠዋል። የድህነት ወለል መነሻ ማድረግ ግብር መጣል የሚጀመርበት የደሞዝ መጠን ከ8334 ብር ጀምሮ እንዲሆን የጠየቁት አቶ ካሳሁን፣ በተጨማሪም ሰራተኞች ከድርጅት እኩል 35% ታክስ እንዳይከፍሉ እንዳይደረግ ምክረ ሀሳባቸውን አቅርበዋል። አቶ ካሳሁን ረቂቁ ለፓርላማ ከመቅረቡ በፊት በተደረጉ ውይይቶች ላይ የቀረቡ ምክረ ሀሳቦች ተሰምተው ማሻሻያ እንዳልተደረገባቸውም አስታውሰዋል። ያሉንን ሰምተን መጣን እንጂ ያልናቸውን አልሰሙም፣ ህዝብ ተወያይቷል ይባላል፣ ስንወያይ እኮ ለውጥ መኖር አለበት ሲሉም ተችተዋል። በኢሰመኮ ፕሬዝዳንትና ሌሎች ተሳታፊዎች ተመሳሳይ ተቃውሞ የቀረበበት ውይይት 3 ቀናት በኋላ በተካሄደው የፓርላማ ስብሰባ ረቂቁ እንዲጸድቅ የቀረበው ሰራተኞች ደሞዝ ላይ የሚጣለውን ግብር በተመለከተ ማሻሻያ ሳይደረግ ነው። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አዋጁ እንዲጸድቅ ፓርላማው ባቀረበው ውሳኔ ሀሳብ እንደሚያመለክተው ሌሎች ጉዳዮች በሚመለከቱ የረቂቅ አዋጁ ክፍሎች ላይ ማስተካከያ ተደርጎባቸዋል። በቅጥር በሚገኝ ገቢ ላይ ተፈጻሚ የሚሆን የግብር ምጣኔ የሚመለከተው የአዋጁ አንቀጽ 11 በተመለከተ ውሳኔ ሀሳቡ ላይ የተጠቀሰ ማስተካከያ የለም። አዲሱ አዋጅ የታክስ መሰረትን በማስፋት፣ የመንግስትን ገቢ አሰባሰብ በማሻሻልና የታክስን ፍትሐዊነት በማረጋገጥ የመንግስት ኢኮኖሚ ለማሳደግ የሚያስችሉ ድንጋጌዎች በውስጡ እንደያዘ በውሳኔ ሀሳቡ ላይ ተጠቅሷል። ስለሆነም ማሻሻያ ረቂቅ አዋጅ ምቹና ቀላል የታክስ ስርዓት በመዘርጋት ለሀገራችን የተሻለ ኢኮኖሚ ለመፍጠር የሚመክር በመሆኑ ቋሚ ኮሚቴው ታምኖበታል ያለው ቋሚ ኮሚቴው ረቂቅ አዋጁ ከቀረበው ማስተካከያ ጋር በሙሉ ድምፅ እንደተቀበለው አስታውቋል። ይህ የፕላን ፕሮጀክትና ፋይናንስ ጉዳዮች ቋሚ ኮሚቴ የውሳኔ ሀሳብ የቀረበለት የህዝብ ተወካዮች ምክር ቤትም የገቢ ግብር ማሻሻያ አዋጁን በ12 ድምፅ ታቅቦና በአምስት ተቃውሞ አብላጫ ድምፅ እንዳጸደቀው ብሔራዊ ቴሌቪዥኑ ዘግቧል።
አንዳንድ ጥያቄዎቹ ማንሳት እፈልጋለሁ። አንደኛ ጉዳይ ይሄ አዋጅ የፈጠነበት ሂደትና ለምክር ቤቱ እንዲጸድቅ የመጣበትን ሂደት ሳይሆን በጣም ፈጣን ነው እና እንደዚህ አይነት ብዙ የማህበረሰብ ክፍሎችን affect የሚያደርጉ አዋጆች ሰፊ consultation መካሄድ አለባቸው። ሰፊ ምክክር መካሄድ አለበት። ግብር ከፋዩ መብት አለው። ጥቅሙን ፍላጎቱን የሚነኩ ነገሮች ስለሆኑና ካልተሳሳትኩ የገንዘብ ሚኒስቴር ረቂቅ ህጉ ላይ ውይይት ያደረገበት ከአንድ ወር የሚበልጥ አይመስለኝም። ሐምሌ 2 የአስረጂዎች መድረክ ተካሄደ። ሐምሌ 7 የይፋ ህዝባዊ ውይይት ተካሄደ። ሐምሌ 9 ደግሞ ለምክር ቤቱ እንዲጸድቅ ቀረበና መንግስት እንዲህ አይነት ህጎችን ሲያወጣ ጊዜ ተወስዶ ያገባኛል ባዮችን፣ ይመለከተኛል የሚባሉ አካላትን በአግባቡ ምክክር እንዲያደርጉ እድል የማይፈጥረው ለምንድን ነው የሚለው ያጫረብኝ ጥያቄ ነው። ዛሬ አስቸኳይ ስብሰባ ሲጠራ እና ህጉም በዚህ ደረጃ በጥድፊያ በሩጫ እንዲጸድቅ ሲቀርብና ይገባኛል የበጀት ዓመቱ ሐምሌ 1 ስለሚጀምር በዚህ በጀት ዓመት ለመተግበር ታስቦ ይመስለኛል። ግን ደግሞ ከዚህ አመክንዮ በላይ የታክስ እና የማነው የገቢ የተሻሻለ የገቢ ግብር አዋጁ ፍትሐዊ የመሆኑ፣ ዜጎች አምነውበት ለሀገራችን እድገት መክፈል አለብን፣ contribute ማድረግ አለብን ብለው እንዲከፍሉ በሚያስችል ደረጃ በቂ ውይይት ሳይካሄድ በዚህ ደረጃ መምጣቱ በጣም አግራሞት ፈጥሮብኛል። አንደኛው እና ብዙ በአስረጂዎች መድረክም በህዝብ አስተያየትም ሲያወዛግብ የነበረው ጉዳይ በነባሩ አዋጅ ላይ የነበረው ዝቅተኛ ከገቢ ከደሞዝ ከተቀጣሪነት ይገኝ የነበረው 10% የነበረው አሁን ወደ 15% እንዲያድግ ተደርጓል። አንድ። ሁለተኛ ከፍተኛ የደሞዝ ግብር ምጣኔው ደግሞ 35% ደርሷል። መነሻው ላይ ከዚህ በፊት የነበረው ዝቅተኛ ገቢ ግብር የማይከፈልበት የደሞዝ መጠን ማነው 500 ወይም 600 ብር አካባቢ ነበር የነበረው። አሁን ወደ 2000 ነው እንዲያድግ የተደረገው። 500 ብር ከ20 ዓመት በፊት ነው ዝቅተኛ የደሞዝ መጠን ስለነበር ገቢ ግብር እንዳይከፈልበት ተደርጎ የነበረው። ከ20 ዓመት በፊት የነበረ 500 ብርና ዛሬ 2000 ብር ይወዳደራሉ። እኔ ይህ አንደኛው መሻሻል አለበት ብዬ ማስበው እዚህ አዋጅ ማሻሻያ ላይ በ World Bank poverty line ተብሎ የሚጠቀሰው $2 per day ነው። $2 per day ማለት $60 per month ማለት ነው። $60 በ135 በምንዛሬ ስናካፍለው እንኳ 8100 ብር። ስለዚህ ከ poverty line በታች ያለን ሰው፣ ከድህነት ወለል በታች ያለን ሰው መንግስት እንዴት የገቢ ግብር ይጠይቀዋል? ይህ እኮ በጣም ጨካኝና ፍትሐዊነትን ማያሰፍን የግብር ስርዓት እየዘረጋን እኮ ነው ያለው በዋነኝነት። ስለዚህ እኔ የተከበረውን ምክር ቤት የምጠይቀው ይህን ጉዳይ ማየት አለበት። የመንግስት ሰራተኛው almost ወደ ልመናና አንገቱን ወደ መድፋት ተዳርጓል። ስለዚህ በአቅሙ ልክ fair በሆነ ደረጃ እንዲከፍል መጠየቅ መቻል አለብን። ዝቅተኛውን ከ2000 አንስተን ወደ 8100 ብር ቢያንስ ማድረግ አለብን ብዬ አስባለሁ። ይህ by the way ነገር በታሪክ ፊት የሚያስጠይቀን ነው። በራሳችንም ላይ ነው። በእኛም ደሞዝ ላይ ደሞዛችን አላኖረን አለ እያልን በራሳችን ደሞዝ ላይ አሁንም ተመሳሳይ ይህንን ህግ እያሳለፍን ነውና በሰፊው ምክክር ቢደረግበት፣ ምክር ቤቱ ቢወያይበት፣ ግን ደግሞ ጊዜ ተወስዶ ሰፊ ሁሉም አካላት የመንግስት ሰራተኛውን በየደረጃው፣ ነጋዴው በየደረጃው ውይይት ተደርጎበት አስፈላጊ ከሆነ አንድ ዓመት ተገፍቶ ለ next year implement መደረግ ይችላልና። ሁለተኛው ገቢ ግብር አከፋፈል ላይ የተደረገው ማሻሻያ በየሩብ ዓመቱ ግብር እንዲከፍሉ ማድረግ ነው ይላል። ይሄ ደግሞ ነጋዴው አንድ ጊዜ በሚሊዮኖች ብር ከሚጠየቅ ይልቅ በየሩብ ዓመቱ ቢከፍል ይቀለዋል የሚል ለነጋዴው ታስቦ እንደሆነ ነው አመክንዮ የተገለጸውና እኔ ይህን ጉዳይ የ practicality ችግር ይገጥመናል ብዬ አስባለሁ። ምክንያቱም በእኛ ሀገር የግብር ስርዓቱን ሁላችንም እናውቃለን። በአንድም በሌላ መንገድ የሚያጋጥመን ጉዳይ ነው። ግብር ለማሳወቅ፣ ግብር ለመክፈል፣ አቤቱታ ለማቅረብ በወራት የሚፈጅበት ሀገር ነው ያለው። ነጋዴው ሰኔ፣ ሐምሌ፣ ነሐሴ ላይ የግብር መስሪያ ቤቶችን አጨናንቆ አቤቱታ ሲያቀርብ ውጣ ውረድ ሲገጥመው ነው የምናየውና ይህንን በዓመት አንዴ የሚገጥመውን ውጣ ውረድ በየሩብ ዓመቱ ልናደርግበት አይደለም ወይ? እኔ ከሌሎች ሀገሮች ፍትሐዊ የግብር ስርዓት መማር አለብን ብዬ አስባለሁ። የግብር ስርዓታችን፣ የታክስ ስርዓታችን ታክሱን declare እንዲያደርግ ተደርጎ ገቢውን declare እንዲያደርግ ተደርጎ በዓመት አንድ ጊዜ መክፈል ያለበት ነገር ካለ የገቢ ሰብሳቢ መስሪያ ቤቱ በሚመለከተው መንገድ አጣርቶ በዓመት አንድ ጊዜ ማስከፈል አለበት። ከፍተኛ የሆነ bureaucratic burden ነው በነጋዴው ማህበረሰብ፣ በግብር ከፋዩ ማህበረሰብም ላይ የሚፈጥረው፣ በታክስ ሰብሳቢ መስሪያ ቤቱም ላይ ማይጠበቅ ከፍተኛ ጫና ነው የሚፈጥረውና እኔ አመክንዮ አልገባኝም። ሌላው ጉዳይ የደረጃ ለግብር ከፋዮች minimum 2.5% ሽያጫቸውን እንዲከፍሉ እንደ አማራጭ ተቀምጧል። I think ይህ ከመሰረታዊ የንግድ ህጋችንና ከንግድ መርሆ ጋር የሚጣረስ ነው ብዬ አስባለሁ። አንድ business by the way አመቱን ሙሉ የ cash flow ኑሮት፣ ሽያጭ ኑሮት፣ የ transaction ኑሮት አመቱ መጨረሻ ላይ ግን ሊከስር ይችላል። ስለዚህ basically የከሰረም የንግድ ተቋም ግብር እንዲከፍል እያደረግነው ነው ማለት ነው። እና እሱም ፍትሐዊ ነው ብዬ አላስብም። በግል ግብር መሰብሰብ አለበት፣ ታክስ መሰብሰብ አለበት፣ ምንም ጥያቄ የለውም። እኛም ነገ መንግስት ብንሆን እንደ ተቃዋሚ ግብር ታክስ እንሰበስባለን። ይሄ understandable ነው። ያ ግብርና ታክስ ህግ ግን ፍትሐዊ መሆን አለበት፣ sensible መሆን አለበት። ለዜጎች ርህራሄ ያለው፣ ለግብር ከፋዩ ርህራሄ ያለው መሆን አለበትና ሌላው አንቀጽ 35 ላይ የተቀመጠው አስተዳደራዊ ቅጣትን በተመለከተ ቅጣቱ ተመጣጣኝነት አይደለም የሚለውን የምክር ቤቱ ጽሕፈት ቤት የህግ ጉዳዮች ምርምር ዳይሬክቶሬት ያቀረበውን ሀሳብ እኔም እደግፈዋለሁ። ከሁሉም በላይ ግን የገረመኝ የአክሲዮን ትርፍ ላይ dividend እስካልሆነ ድረስ፣ እስካልተከፋፈለ ድረስ reinvest ከተደረገ ግብር አይከፍልም የሚለው ነገር የአሜሪካን እና የአውሮፓን አይነት ትልልቅ corporate ቢሊዮነሮች እና ሚሊዮነሮችን protect የሚያደርግ አይነት ህግን ወደ እኛ ሀገር እያመጣን ነው የሚል ስጋት አለ። እኛም ሀገር አክሲዮኑ በትርፉ ልክ በአመት ታስቦ ግብር ከከፈለ በኋላ dividend ን reinvest ማድረግ የሚፈልግ ከሆነ reinvest ያድርግ። Dividend ማውጣት የሚፈልግ ከሆነ ደግሞ ያውጣ እንጂ ከፍተኛ multi ሚሊዮነሮችን እና ቢሊዮነሮችን protect የሚያደርግ whereas ድሃው በልቶ ማደር የቸገረው የመንግስት ሰራተኛ ግን 35% ታክስ የሚያደርግ የግብርና የታክስ ስርዓት ፍትሐዊ አይደለም። በአግባቡ እንዲታይ መማፀን እፈልጋለሁ። በጣም አመሰግናለሁ።